ነው የማመሰግነው ኮሎኔል አበራ አዛናው፣ የቀድሞ የፈንጂ ማምከን ቢሮ ኃላፊ። እንግዲህ በድጋሚ ለአንከር ሚዲያ ታዳሚዎች አስተያየቶን ለመስጠት ፈቃደኛ በመሆኑ በጣም ነው ማመሰግነው ኮሎኔል አበራ። እስቲ በምን ሁኔታ ላይ ነው ያሉት? ባለፈው ተገናኝተን ያው ሰራዊቱን በመልቀቅ በአማራ ሕዝብ ላይ የሚደርሰውን ጭቆና፣ በደል፣ ሰራዊት ውስጥ ያለውን ነገር በማጋለጥም ጭምር ፋኖ ትግልን መቀላቀሉን እናስታውሳለን። ከዛ በኋላ ያለውን አጠቃላይ ትግል ሁኔታ እንዴት ይገልጹታል? በምን ሁኔታ ላይ ነው ያሉት?
አሁን የተወሰነ መጀመሪያ ስለሰጠኝ እድል አመሰግናለሁ። በመቀጠል ምንድን ነው የአደረጃጀት ስራ ነበር የሰራን። ሁለተኛ ወታደራዊ ሳይንስና ጥበብ ነው ስናስተምር የነበርን። ይህን ከጨረስን በኋላ ያው እንደምታውቀው እኔ የፈንጂ ማምከን ቢሮ ኃላፊ ነኝ። ስለ ፈንጂ ጠለቅ ያለ ግንዛቤ አለኝ። ብቸኛ ኢትዮጵያዊ ነው የነበርኩት። ስለዚህ በዛ ላይም አንዳንድ ቤተ ሙከራዎችን ስናደርግ ነው የቆየን። በዛም ትልቅ ውጤትና ድል አግኝተናል። ከዚህ በፊት ትዝ ይልህ እንደሆን ኩራባስ በሚባል አካባቢ የጠላት ተሽከርካሪ ላይ ከፍተኛ ጉዳትና በነበሩ እዛ ላይ ተሳፍረው በሚሄዱ ወታደሮች ላይ ከፍተኛ የሆነ ጉዳት አድርሰን ጥሩ ውጤት ነው ያገኘን። ከዛ በኋላ አሁን ስልጠናውን ካጠናቀቅን በኋላ ምንድን ነው ያደረግን? ቀጥታ አሁን ሰሞኑን ወይም በቅርብ ጊዜ የምታገኙት ወይም የምትሰሙት ድል ይኖረናል። አሁን የምታየው በጎንደር ቀጠና ያለው አጠቃላይ የዛ ውጤት ነው።
ምናልባት ኮሎኔል አበራ፣ ሰሞኑን በእናንተ ቀጠና ከፍተኛ ወታደራዊ ድሎች እየተመዘገቡ ነው። እውነት ለመናገር ሰራዊቱ እዛ አካባቢ ሙሉ በሙሉ ፈርሷል ለማለት የሚያስችል ምዕራፍ ላይ ደረሳችሁ ይመስለናል። እዙን አጠቃላይ ሁኔታውን የተበታተነበት፣ ወደ ሱዳን የሸሹ ኃይሎች የተማረኩ፣ በብዙ መልኩ ኪሳራ የደረሰበት አካል ነውና እስቲ በአገዛዙ ላይ እየተፈጸመ ያለውን አጠቃላይ ሁኔታ በምን ሁኔታ በምን ቁመና ላይ ይገኛል? በዛ በእናንተ አካባቢ በአጠቃላይ መከላከያ ሰራዊቱና እንደው ዘርዘር ያለ ነገር ቢነግሩን።
መከላከያ ሰራዊቱ አቶ መሳይ፣ መከላከያ ሰራዊቱ የፈረሰ ነው። በቃ አጽሙ ብቻ የቀረ፣ skeleton ኑ ብቻ የቀረ። እኛ በሄድንበት ውጊያ ላይ ጠቅላላ እጅ የሚሰጥና የሚደመሰስ ነው ያለ። የዓላማ ጽናት የለውም። የፈረሰ የብልጽግና ሰራዊት የፈረሰ ነው። የምነግርህ ይሄን ነው። ለምሳሌ ሀሲ የሚባል ቦታ ላይ አየር መቃወሚያ፣ ቢኤም፣ ዲሽቃ፣ ሞርተር፣ ከባድ መሳሪያዎችን ይዞ ነው የመጣው። 12 ሰዓት ውጊያ ሲያደርግ ጣና ብርጌድ ወይም በየምድር ብርጌድ አጠቃላይ መክታ 12 ሰዓት ሙሉ ድብደባ አድርጎ እሱን አሳደን ካምፕ ውስጥ አስገብተን ከካምፕ ላይ ነው የደመሰስነው እንዳለ። የቁስለኛ ነገር ተወው፣ የአስከሬን ነገር ተወው። እኛ ሳናነሳ የቀረነው 3-4 ቀን ተደብቆ በየጢሻው የወደቀ አካባቢውን አጠቃላይ አካባቢው ጠረን ተቀይሮ እባካችሁ እያልን ገበሬዎችን ሰብስበን ከኛም የፋኖ ሰራዊት በማሰማራት አስከሬን የመሰብሰብና የመቅበር ስራን ያከናወንን። የኛ የፋኖ ኃይል ለምንም ለማንም የማይበገር የዓላማ ጽናት ያለው እርስ በራሱ አሁን ጥሩ የሆነ ግንኙነት ያለው ነው። ስለዚህ ይሄን ትሸፍንልኛለህ፣ ይሄን ታደርግልኛለህ ነው። በግራ በኩል እኔ እገባለሁ፣ በቀኝ በኩል እናንተ ግቡ፣ መሀል እኔ እገባለሁ፣ ይሄን ይሄን አድርጋችሁልኝ ሂዶ የሚል ነው። ብርሃኑ ጁላ 90% ኡን ደምስሰን 10% ነው የቀረ አለ። 1% ም ፋኖን አልደመሰሰም። 1%፣ እውነቴን ነው የምነግርህ፣ 1% አልደመሰሰም። ለነገርየው ከላይ ጀምሮ እስከታች ድረስ ያለው በውሸት የተለከፉ ናቸው። እኔ ምን አይነት አባዜ እንዳለባቸው አይገባኝም። በሁለተኛ ደረጃ የምነግርህ ሪፎርም ተብሎ አሁን ሪፎርም ተሰርቷል። እዚህ ሪፎርም ላይ አጠቃላይ የመከላከያ ዋና መምሪያ የሚባለው ሁሉም ምርኮኞች ናቸው። እገሌ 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 ብዬ ልነግርህ እችላለሁ። ለምሳሌ መገናኛ ዋና መምሪያ።
ምናልባት ኮሎኔል አበራ ወደዛ እመጣለሁ፣ ወደ መከላከያው መዋቅር። ምክንያቱም አሁን ስብሰባ ላይ እንዳሉ ነው የሚነገረው። የመከላከያ ካውንስል የሚባለው በተለይ በአማራ ክልል የደረሰውን ተከታታይ ሽንፈት ተከትሎ ስብሰባ መቀመጣቸው ነው። ትልልቅ ጀነራሎች ማለት የሰራዊቱ ከፍተኛ አዛዦች ናቸው የተሰበሰቡት። ምናልባት ይዘው የሚመጡትን የመፍትሄ ሀሳብ አብረን ለምናይ ይሆናል። ነገር ግን እንደው እዛው አማራ ክልል እንቆይና እንግዲህ መከላከያ ሰራዊቱ እየተመታ ነው፣ በከፍተኛ ቁጥር እየከዳም እንዳለ ይነገራል። አሁን ዛሬ እንደሰማነው ከሆነ የጠፉ ወታደሮችን፣ መስመራዊ መኮንኖችን ለማፈላለግ መንገዶች ተዘግተው፣ ኬላ ተዘርግተው ሰፊ የማሰስ ስራ እየተሰራ እንዳለ ነው የተገለጸው። እንደ እርስዎ ካሉት ወታደራዊ ልምድ በመነሳት አንድ ሰራዊት በዚህ ደረጃ አደጋ ውስጥ ከገባ፣ በዚህ ደረጃ ከተመታ ምንድን ነው ሊያደርግ የሚችሉ ለቆ ከመውጣት ባሻገር?
አሁን ምን አለ መሰለህ፣ ከዚህ በፊት ግምገማ አድርገዋል መከላከያ ኮሎኔልና ጄኔራሎች። ከበታች ያለውን ይሄን ያልሆንን እንደዚህ ሆንን ተጎዳን፣ ይሄን ያክል የስለኛ ሆነ፣ ይሄን ያህል መሳሪያ ተተኮሰ ተብሎ አይነገራቸው። እላይ ያሉት ኮሎኔልና ጄኔራሎች ተሰባስበው ግምገማ ሲያደርጉ ግን ይሄን ክልል ለቆ ለመውጣት የመጨረሻ ውሳኔ ላይ ደርሰዋል። ነገር ግን አሁን ይሄ የሞት ሽረት ወይም ስላፈሩ ብቻ ነው እንጂ አጠቃላይ ግምገማ የሚገመገመው የሚባለው ነገር የተለየ ነገር ነው ያለው።
ሁለተኛ ይሄ ሰራዊት እየፈረሰ ነው። በቃ የመሸነፍ ምልክቱ እኮ ነው፣ ሌላ ነገር የለውም። አሁን እኛ ጋር የሚመጡ በጣም ብዛት ያላቸው የመከላከያ ሰራዊት አባላት አለ። ሲመጡ ይሄ AK 103 የሚባል ጥቁር ክላሽ አለ። ጥቁር ክላሽ እያለ አብይ ሁሌ እንትን የሚልበት አለ። የመጽናኛ ቃል፣ ይሄን ወሰዱብኝ ፋኖች፣ ይሄን እንትን አደረጉብልኝ እያለ ሁሌ የሚሟዘዝበት አማርኛ አለ። እሱን ሁለተኛ ስናይፐር፣ አንድ ሰው አንድ ስናይፐር እና ጥቁር ክላሹን ይዞ ይመጣል ወታደር። ሌሎቹም ልክ እንደዚህ እያደረጉ ነው። ያልተመቸው ባዶውን ነው የሚመጣ። ሲመጣ እንኳን ደህና መጣችሁ ብለን ነው የምንቀበላቸው። ስንጠይቃቸው በጣም የሚያሳዝን እየፈረሰ ነው። በአንድ ብሔር ብቻ ነው ያለው። ለምሳሌ ልንገርህ፣ አንድ ኦሮሞ 10 አለቃ ቢሆን አንድ ደቡብ 10 አለቃ ነው። ደቡቡ senior ቢሆን junior ኡ ኦሮሞ ነው። ግን ኦሮሞ እንዲመራ ነው የሚደረግ። ስለዚህ የዘረኝነት አባዜ ያለባቸው፣ ገና ያልገባቸው፣ TPLF እንኳን ትምህርት የማይወስዱ አመራር ያለበት ነው። ስለዚህ የፈረሰ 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 ሰራዊት ነው ያለው።
ኮሎኔል አበራ፣ እንግዲህ ፊልድ ማርሻል ብርሃኑ ጁላ ሰሞኑን በጅማ ተገኝተው ያደረጉት ንግግር አለ። ትግራይን ጉዳይ በተመለከተ ያነሱት ዛሬም ድረስ ያው በብዙዎች ዘንድ እየተጠቀሰ ይገኛል። ህወሓቶችን ትግራይን ይዘው እንዲገነጠሉ ጭምር ነው የጋበዙት። በእውነት እንደ አንድ ወታደር ምን ይሰማዎታል? ውስጡ የነበሩ ነው፣ ያው ወታደሩ ስነ ልቦናውን ያውቃሉ። ይሄ ኢትዮጵያ የሰራዊት አካል የሚባለው በታሪክም ጭምር የሀገሪቱን ዳር ድንበር የሚጠብቅ፣ ቁራሽ መሬት እንኳን ወደ ሌላ እንዳይሄድ ለመታገል መስዋዕት ለመሆን የተሰለፈ፣ ቃል ኪዳን የገባ ሰራዊት አካል ነው። ግን የሰራዊቱ ዋና አዛዥ ተገንጠሉ፣ ሂዱ የሚል ጥሪና ግብዣ ነው ያደረጉትና እንዲህ አይነቱ ነገር ከምን የመነጨ ነው የሚለውንም ነገር ምናልባት ሊያነሱልን ይችላሉ። ግን የእሳቸውን አጠቃላይ የጅማውን መልእክት እንዴት አዩት?
አንደኛ ምን አለ መሰለህ፣ ብርሃኑ ጁላ የመከላከያ ኢታማዦር ሹም መሆኑን አቆሞ የብልጽግና ዋና ተላላኪ መሆኑን ነው የምታየው። ፖለቲከኛ ነው የሆነ። ወታደር ፖለቲከኛ መሆን አይችልም፣ አይሆንም። ከዚህ በፊት ያሉ መንግስታትን ከአውሮፓን ብትሄድ፣ ከኤዥያ ብትሄድ፣ ከላቲን ብትሄድ፣ Middle East ብትሄድ፣ አፍሪካ ብትሄድ አምባገነን መሪዎች ወታደር የነበሩ ሰዎች ናቸው። አሁን ለምሳሌ ልንገርህ፣ አብይ ወታደር ነበር፣ አምባገነን ነው አሁን እየሆነ ያለው፣ dictator ነው እየሆነ ያለው። መንግስቱ ኃይለማርያም አምባገነን ነው የሚባለው። ጋዳፊ፣ እነ ሁሴን ሙባረክ፣ እነ አልበሽር፣ እነ ኪምጁን፣ እነ ፊደል ካስትሮ የመሳሰሉት ምንድን ነው ከውትድርና ተነስተው አገርን አስተዳደሩ። ዲሞክራሲ የሚባል ነገር የለም፣ ሰብአዊ መብት የሚባል የለም፣ የግል የለም፣ የብዙሃን የለም። ስለዚህ በጣም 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 አምባገነን ነው አካሄዱ። አሁን አንድን ክልል ተገንጠሉ፣ ሂዱ፣ እንዲህ አድርጉ፣ መሳሪያውን አስረክቡ፣ የወሰዳችሁን እንደዚህ። ከዚህ በፊት እኮ በቪክቶሪያ ስምምነት መሰረት ምንድን ነው ያለው? ታንክ አስረክበዋል፣ መድፍ አስረክበዋል። እንዲህ ለ African Union ለነበሩ ታዛቢዎች ይሄን ነገር ነው የተናገረ። አሁን እንደገና ተገልብጦ ታንኩን አስረክቡ፣ መድፉን አስረክቡ፣ በህገ መንግስቱ መሰረት መገንጠል ትችላላችሁ፣ እንዲህ ትላላችሁ። እሱ ስላለ አይደለም፣ ክልሎች ሁሉ ሲስማሙ ነው መገንጠል የሚችሉ። ህገ መንግስቱን በደንብ አድርጎ ማወቅና መገንዘብ ያስፈልገዋል። ይሄ ዝም ብሎ በየእንትኑ ላይ የተነሳ ሚዲያ ተናገርኩ። ሁለተኛ አማርኛ መናገርም አይችልም። ነገሮችን አሰጋግቶ እንኳን መናገር፣ ጥሩ አማርኛ መናገር አይችልም። እኔ እንዴት አይነት ኢታማዦር ሹም እንደሆን ኢትዮጵያ በታሪኳ አይታው ሰምተው ማታቅ ኢታማዦር ሹም ነው። ሌሎቹ እኮ የበሰሉ ናቸው ከዚህ በፊት የነበሩት። ስለዚህ ዝም ብለህ ስታየው የፖለቲካ አሁን ጄኔራሎች፣ ጄኔራል የሚባል ኮሎኔል የሚባል አጠቃላይ የፖለቲካ ድርጅት አባሎች ናቸው። መጽሐፉ የሚለው ግን ምንድን ነው? አብዮታዊ ዲሞክራሲ የሰራዊት ግንባታ የሚል ነበር ቀይ መጽሐፍ። ያ ቀይ መጽሐፍ ከውስጥ አንዳንድ ጉድለቶች ነበረበት። ያ ነገር ወጣ። ከማንም ፖለቲካ ድርጅት አባል ነፃ ነው፣ ወታደር ነው የሚል። ብርሃኑ ጁላ ግን ጥሩ የሆነ የካቢኔ አባል ነው የሚመስል። እዛ ጅማ ሄዶ እንዲህ ብሎ መናገሩ በጣም የሚያሳዝን፣ በጣም የሚያሳዝን ነው። አሁንም ለአራተኛ ዙር ወደ ትግራይ ጦር አዝምቶ ከትግራይ ጋር አሁን ውጊያ ሊያደርግ ነው። በዚህ ውጊያ ላይ አማራ ክልል ይመጣሉ፣ በአፋር ይመጣሉ። ስለዚህ ተጠቂ ሁለቱም ክልሎች ለማድረግ የሚያደርገው እንትን ነው። ይሄ የፖለቲካ እንትን ነው፣ ጨዋታ ነው። በሶስተኛ ደረጃ ሙስሊሞች ላይ የሚደረግ ሴራ አለ። ሰምተህ እንደሆን እኛ የታረዱ እንትኖችን ይዘን መጣን፣ እንደዚህ ያደረግን፣ እንደዚህ እንደዚህ። አልሸባብን የሙስሊም ክልል ባለበት ቦታ ላይ ለምሳሌ ጅጅጋ ያዝኩ፣ ገሌ ጋ ያዝኩ፣ ሀረሬ ጋ ያዝኩ፣ ወሎ ከሚሴል ጋ ያዝኩ፣ እንደዚህ እንደዚህ ይላል። አሁን ሂሳብ እየሰራ ነው። ሂሳብ የሚሰራው ሙስሊሞች ጋር የሆነ ነገር ሊያደርጉ ፈልገዋል ማለት ነው። ስለዚህ ፖለቲከኛ ሆኗል። ሰራዊቱን እየመራ አይደለም። ለነገርየው ከምርኮኛ እኔ ምንም ነገር አልጠብቅም።
እንደው ኮሎኔል አበራ መረጃ ይደርሶታል? አሁን ከእርሶ የቀድሞው ባልደረቦች አባላት እንግዲህ መከላከያ ውስጥ እውነት ሁሉም እንዲህ ያስባል ማለት የሚከብድ ነው። ልብ ያላቸው ቅን የሆኑ ስለ ኢትዮጵያ የሚያስቡ እየሆነ ባለው ነገር የሚከፉ በሰራዊቱ ውስጥ በአዛዥነት ደረጃ ይኖራሉ ተብሎ ይታመናል። በእርግጥ ትልልቆቹ ጀነራሎች በጥቅም የተሸበቡ ናቸው። መሬት፣ ቦታ፣ ንግድ ውስጥ የገቡ ስለሆኑ የስርዓቱ ዘብ ጠባቂ መሆናቸው አይቀርም። ነገር ግን እንደዛም ሆኖ ስለ ኢትዮጵያ የሚያሳስባቸው አይጠፉም እና እንደው ምን ይሰማሉ? መከላከያ ሰራዊቱ በእንደዚህ አይነት በማያባራ ጦርነት ውስጥ መቆየቱ በራሱ የሚፈጥረው የአእምሮ እንደው መድከም ይኖራል። ሰው ናቸውና ስለ ሁኔታው ይሰማቸዋል። ምን እየተባለ ነው? በዚህ ሁሉ የአብይ አህመድ የማያባራ የጦርነት ጥማት ውስጥ ሰራዊቱ አዛዦች ምን እያሉ ነው? እንደው መረጃው ከደረሱት።
አሁን እኔ መረጃው አለኝ። በጣም የሚገርም አብረን ቁጭ ብለን እንኳን እስከ እኔ 2015 ሐምሌ ድረስ አብሬ ነበርኩ ስራ ላይ። ስለዚህ በዛን ሰዓት ቁጭ ብለን አብረን ስናወራ ሁላችንም ደስተኞች አይደለንም። ኮሎኔሉም በለው፣ ከታች ያለው ወታደርም በለው፣ ጄኔራሎችን ጓደኞቼ ቁጭ ብለን አብረን ስናወራ ደስተኞች አይደለም። እየተደረገ ያለው የማይሆን አዘቅት ውስጥ ገባን ነው የሚል ሁሉም። ነገር ግን እነኚህ ሰዎች ተይዘዋል። አሁን ለምሳሌ እኔ ስድስት ጓደኞችን አስሯቸዋል። ኮሎኔሎች ናቸው። እገሌ ገሌ አልልህም። እነኚህ ሰዎች ጋር እንደዋወላለን። የምንደዋወል ግን ሰላም ናችሁ፣ እንዴት ናችሁ፣ ቤተሰብ እንዲህ እንዲህ፣ አንተ እንዴት ነህ፣ አይዞህ፣ ራስህን ጠብቅ፣ እንዲህ ነው እንዲህ እንዲህ ስለሚሉ ብቻ ሞባይላቸው የተጠለፈ ነው። አሁን ቴክኖሎጂ አስገብቷል። በጣም የሚገርም አረብ ሀገሮች የሰጡት ይሄ ከዋትሳፕ ውጭ ያለው የመጥለፊያ መሳሪያ አለው። ስለዚህ እነኚህ ሰዎች ተይዘዋል፣ ተወጥረዋል። አንዳንዱ ግን ከላይ ያለ ዝም ብለህ በምታይበት ሰዓት የአማራ እና ጡት ነካሾች ብዙ ሰዎችም አሉ። በዚህ መልኩ ደግሞ በጣም የሚጸጸቱ፣ በጣም የሚቆረቆሩ፣ ምንም ማድረግ የማይችሉ በጣም ብዙ ኮሎኔሎች እና ጄኔራሎች አሉ።
እንደው ምን ይጠብቃሉ? እንደው ምን ይላሉ እነሱ? ነገ ከነገ ወዲያ በታሪክ እነሱም ተጠያቂ ናቸው። ይሄ መከላከያ ሰራዊት ሀገር መጠበቅ ሲገባው አይ ትዕዛዝ ነው ከላይ ወረደልን የሚል ነገር ይመጣል። ትዕዛዝ የመውረዱ ጉዳይ ሳይሆን ከምንም በላይ አንድ የመከላከያ ሰራዊት አዛዥም ይሁን ምንም ይሁን ታማኝነቱ፣ አገልጋይነቱ ለሀገሪቱ ነው። ምናልባትም ለህገ መንግስትም ከተባለ ለህገ መንግስቱ ነው እንጂ ለአንድ ግለሰብ ስልጣን ለማስጠበቅ አይደለም። ስለዚህ ነገ ከነገ ወዲያ ከታሪክ ተጠያቂነት የሚያመልጡ አይደሉም። ይህንን ያውቃሉ። ዛሬ እንዲህ ተገደን ነው፣ በእንደዚህ አይነት ሁኔታ ነው ይህንን አደጋ አብረን አካል ሆነን እየፈጸምን ያለ ነው፣ ይጸጽተናል ማለት ብቻውን ትርጉም የለውም። ሀገር መዳን አለበት። ስለዚህ ሰራዊት ውስጥ ያሉት ኮሎኔሎች፣ አዛዦች ባላቸው አቅም ባላቸው ቀዳዳ ተጠቅመው ይህችን ሀገር ካላዳኗት አብረው የታሪክም የፍርድም የፍትህም ተጠያቂ መሆናቸው የማይቀር ነው። እንደው ይህንን በተመለከተ ምን ማለት ይቻላል?
አሁን እነሱ ጋር ስናወራ ምን አለ መሰለህ፣ አንደኛ ግምገማ ላይ ስትገባ ምንድን ነው የሚደረግ? መረጃ አሳልፋችሁ የምትሰጡ አላችሁ፣ እንደዚህ ነው እንደዚህ ነው ይባላሉ። እንዳይናገሩ collapse አድርገዋቸዋል ጭንቅላታቸው፣ ምንም ነገር እንዳይሉ፣ እንዳይናገሩ፣ ምንም እንዳይሉ። በሁለተኛ ደረጃ አሁን ያልከው ትክክለኛ ነገር ነው። እነኚህ ሰዎች ኮሎኔልና ጄኔራሎች ከዛ በታች ያሉትም ተጠያቂ እንደሚሆን ፈርሷል ይሄ ሰራዊት ነው የሚሉት፣ ፈርሷል ነው የሚሉት። በጣም የሚገርም እኮ ነው። የፈረሰ ሰራዊት ነው፣ ነገ ተጠያቂ ነን፣ ነገ እንዴት ልንሆን ነው፣ እንደ ደርግ ሰራዊት እኛ እንትን ልንል ነው የሚሉት። በሁለተኛ በሶስተኛ ደረጃ የምነግርህ ከላይ ያለው አጠቃላይ አሁን የነገርኩ መምሪያ ኃላፊዎች አሉ፣ የዋና መምሪያ ኃላፊዎች እነሱ አጠቃላይ ኦሮሞዎች ናቸው። ከስር ያለውም ኦሮሞ ነው። ገብተህ የሆነ ቢሮ ትሰማ አንድ አይነት እንኳ ነው የምትሰማው፣ አንድ አይነት ነገር ነው የምታየው። በቃ እኔ የት ቦታ ነኝ ያለው ብለህ ራስህ እንድትጠይቅ የሚያደርግ ነገር አለ። ከእነሱም አሁን የማይታመኑ የኦሮሞ ልጆች አሉ። በከፋፍሎ ከፋፍሎ ይሄ ወለጋ ነው ይላል፣ ይሄ ሐዋሳ ነው፣ ይሄ እንትን ነው ምንድን ነው ሲዳማ፣ ደቡብና ምስራቅ ኦሮሚያ ነው፣ ምዕራብ ኦሮሚያ ነው እያለ እየከፋፈለ እንትን ስለሚላቸው አርሲ ነው ይላል፣ ወለጋ ነው ይላል፣ ጅማ ነው ይላል። የተለያየ ነገር እያደረገ ስለሚከፋፍላቸው ራስ በራሳቸውም የተከፋፈሉ ናቸው። ስለዚህ አሁን እነሱ ተጠያቂ እንደሚሆኑ 100% እርግጠኛ ሆነው ነው እንትን ያሉት እና ጓደኞቼ ይነግሩኛል፣ እናወራለን፣ ምን እንላለን። አሁን ቅርብ ጊዜ ግን ያው ባልኩ መሰረት የመጥለፊያ መሳሪያውን ይዞ ስለገባ እኔም ለእነሱ ስለማስብላቸው ምንም ነገር አልናገርም፣ ምንም አልደውልም፣ ምንም አልልም።
አሁን እንግዲህ መከላከያ ካውንስሉ ስብሰባ ተቀምጧል። ምናልባት ጥብቅ በሆነ መልኩ ነው የሚነጋገሩት። የመጣው አደጋ ቀላል አይደለም። ብዙ ቦታ የጦርነት ድስት ጥደዋል። እንግዲህ የትኛውን በደንብ እንደሚገቡበት እርግጠኞች አይደሉም። በዚህ ላይ ሰራዊቱ የመዋጋት ሞራል እንደሌለው አሁን እርሶም ገልጸዋል። እየፈረሰ ያለ ነው፣ በብዙ መንገድ ሰራዊቱ ተዳክሟል የሚባል ነገር አለና ምን ይዞ ሊመጣ ይችላል? ይህ መከላከያ ካውንስል ጦርነት ማቆም፣ እየመጣ ያለውንም ማቆም፣ የጀመረውንም ምን ሊያደርግ ይችላል? ምን ምርጫ አለው?
አሁን ምን አለ መሰለህ አቶ መሳይ፣ የተለከፈ ውሻ እየሄደ እየለካከፈ እየለካከፈ ሁሉንም ነገር ነው እንትን የሚያደርግ።
ስለዚህ ብልጽግና አሁን ያለው ይሄ ብቻ ነው። መከላከያ ሰራዊቱ አሁን የምትለው የብልጽግና ሰራዊት እንጂ እኔ መከላከያ ሰራዊት አልልም። እንደዚህ አይነት የተዋረደ፣ እንደዚህ አይነት ክብሩን ያጣ፣ ለአንድ ብሔር ብቻ የቆመ፣ የራሱን ዜጋ ሊጨፈጭፍ የሚመጣ፣ GDP ው እንኳን ከ2% በላይ አይሆንም ነው የሚባል የመከላከያ በጀት። እነሱ ግን ከ10% በላይ እና ከ15% በላይ አድርገው የራሱ ዜጋ አማራን ለማጥፋት፣ አማራን ለማውደም ተዘጋጅቶ የመጣ፣ ግን በጣም የሚገርምህ የአማራ ሕዝብ ሁሉ ፋኖ ነው። ሕዝብን ያሸነፈ ደግሞ ማንም መንግስት የለም። ይሄን አልተረዱትም። ስለዚህ አሁን የምነግርህ ነገር መከላከያው የፈረሰ ነው። ይሄ council አሁን የምትለው ይሄ አሁን ዋና መምሪያ ዋና መምሪያ የሚባሉ ናቸው council አባል። እነሱ ደግሞ ምንድን ናቸው? አብዛኛው የአንድ ብሔር ናቸው። የአንድ ብሔር ነው። አሁን ምንድን ነው ይላል? ወደ ኤርትራ ዝም ብሎ ነው ተወው፣ ይሄ ያልሆነ ወሬ ነው የሚያወራው። ባለፈው ትዝ ይልህ እንደሆን ሶማሌላንድ MOU፣ Memorandum of Understand ተዋውሎ ተፈራርሞ እንትን አገኘን ያህል የባህር በር አገኘን ተባለ። በየክልሉ ሲያስጨፍር አደረ የራሱን ደጋፊዎች። ያ ነገር ግን ውሸቱን እየቆየ እንትን ተጋለጠ። ነዳጅ አመርታለሁ፣ አሁን ደግሞ ነዳጅ እንትን አስደረገ። አሁን የባህር በር ማግኘት አለብን እያለ እንትን ይላል። ያልሆነ አፈል በቃ የመሞቻ የመቀበሪያው ነው። አሁን ወደ ትግራይ ነው የሚል፣ ወደ ትግራይ ይበል። እኛ ደግሞ ከዚህ ሆነን እሱን እንቆሰቁሳለን። ስለዚህ በዲፕሎማሲ ውስጥ ነበር ኢኮኖሚ ወደቀ፣ ዲፕሎማሲ እንትን አለ።
በተለይ ደግሞ አየር ኃይሉ ላይ የተመለከተ አንድም ትንተና አቅርበዋል። አየር ኃይሉ ያው አጠቃላይ የመከላከያ ሰራዊቱ ቁልፍ ቦታዎች በማን እንደተያዙ የሚታወቅ ጉዳይ ነው። ያው መከላከያው ብቻ ሳይሆን አጠቃላይ የሀገሪቱ ቁልፍ የሆኑ የስልጣን ቦታዎች በማን እጅ እንደሚገኝ የሚታወቅ ነገር ነው። ይሄ ለኦሮሞ ሕዝብ የሚጠቅም እንዳልሆነ ራሱ የኦሮሞ ሕዝብ እየተናገረ ይገኛል። ግን በተለየ ሁኔታ አየር ኃይሉ ላይ ትኩረት ሰጥተዋል። አየር ኃይሉ ምንድን ነው? ምንድን ነው አየር ኃይሉ ውስጥ ያለው?
አየር ኃይሉ ላይ በጣም የሚገርም ሪፎርም ተደረገ ተባለ። በፊት በትግራዮች ነበር፣ በ TPLF ተይዞ የነበረ አብዛኛውን ቦታ። ይልማ እስረኛ ነበር። እንዳውም ወደ መጨረሻ በኋላ ነው ብርጋዴር ጄኔራል ተሰጥተው አሁን በ2 በ3 ዓመት ያው ሌተናንት ጄኔራል ደርሷል። ስለዚህ አሁን ያደረገው የራሱን ሰዎች ነው እዛ ውስጥ ያስገባ። አሁን ድሮን ይገዛሉ፣ ድሮን ይገዛል፣ situation room ይኖራል። እንግዲህ ማስተኮስ ምን ማለት ነው? ያንን ግን ዜጎች ናቸው። ለምሳሌ ከየት ሊያመጣ ይችላል? ካዛኪስታን ከነበሩ ከተገነጠሉ ሀገሮች እያመጣ ነው እነሱ የሚያደርግ። ሱ 25፣ ሱ 27 የሚባል ጀት አለ። እሱን እንኳን አሁን ቅርብ ጊዜ የተወሰነ መያዝ ጀምረዋል። ነገር ግን በዛ perfect አይደሉም። So ሚግ 23፣ ሚግ 21 የሚባል አለ። ዘመናዊ ነገር ተገጥሞላቸዋል። L-100 የሚባል አለ። አንቶኖቭ የሚባል አለ። ይሄን ጡረታ በደርግ የነበሩ ጡረታ የወጡ ሰዎች ነው አሁን ይሄን ነገር የሚያበሩት። ስለዚህ አየር ኃይሉ የሚባለው የሚወራው አይደለም። አሁን ከሳውዲ አረቢያ አምጥቶ ነው ትርኢት ሲያሳየ ነበር። አንደኛ ከነሱ ነው የሚያመጣው ሙያተኞቹ። እኛ ገበሬ ቤት ነው የሚደበድብ፣ የገበሬ ማሳ ነው የሚደበድብ፣ የጋማ ከብት ነው እንትን የሚያደርግ። እኛ ጋር የሚወድቅ የሚመታ ምን የሚል አንድም እንትን ነገር የለም። ስለዚህ አየር ኃይሉ ቀፎ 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 ነው። ምንም ነገር እንደሚለው አይደለም። ከሳውዲ አረቢያ ነው መጥቶ አሁን ትርኢት ስንተኛ ዓመቱን ሲያከብር የዛሬ ዓመት ያሳየ። ኢትዮጵያ ማድረግ አቅቷት ነው፣ የሰው ኃይል ስለሌለ ነው። ይሄ ዝም ብለህ በውሸት ትግርት መናገር ይሄ ያለኝ ይሄ ያለኝ ይሄ ያለኝ እየተባለ እንትን የሚባለው በጣም የሚያሳዝን ነው። ሁለተኛ አማራን ለመጨፍጨፍ፣ የአማራ መሬት ለመፈለግ፣ አማራ አማራ ሆኖ እንዳይኖር ለማድረግ የተለያየ አማራን ለመጨፍለቅ ነበር ፍላጎቱ። ነገር ግን እኛ ልጆቹ የአማራ ልጆች ይሄ የአሁኑ ትውልድ ልበ ሙሉ፣ ሁለተኛ ለዓላማ ጽናት ያለው፣ ትክክል አልሞ የሚተኩስ ጀግና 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 ወጣት ነው ያለበት።
ኮሎኔል አበራ፣ ምናልባት አሁን ወደ ፋኖ እንቅስቃሴ እንደው እንምጣና የፋኖ እንቅስቃሴ ያው እርሶም እንደገለጹት በብዙ መንገድ አዎንታዊ በሆነ መልኩ ትግሉ ጥሩ እንቅስቃሴ ላይ እንዳለ ይገልጻሉ። በአንጻሩ ደግሞ አንድነት ቢኖር ኖሮ የበለጠ ይሄንን አገዛዝ ማስወገጃው ጊዜ በፊት በሆነ ነበረ። ይህን ሁሉ መከራ፣ ይህን ሁሉ አደጋ ሀገሪቱ ላይ እየፈጸመ አይቀጥልም ነበር። እናንተ መሀል አንድነት ቢኖር፣ በተለይ እንደናንተ አይነት ወታደራዊ አመራሮች ልምድም ያላችሁ አካላት ስትቀላቀሉ የበለጠ አንድነቱ እየመጣ እየጸና ይመጣል የሚለው ነገር በብዙዎች ዘንድ ተስፋ ተደርጎበት ነበረ። አሁን ያለው ሁኔታን እንዴት ያዩታል? በተወሰነ ደረጃ አንድነት አለመኖሩ ትግሉን እያጓተተው እየጎዳውም ነውና።
እውነት ነው አቶ መሳይ፣ ምን አለ መሰለህ፣ አሁን ለብልጽግና ሰራዊት እስትንፋስ እንዲኖረው ያደረግነው የእኛ አንድ አለመሆን ነው። አሁን ወንድም ወንድሙን፣ ፋኖ ፋኖን እንዲወጋ የሚያደርጉ አካላት ነበሩ። Almost አሁን ከድርጊታቸው እንዲታቀቡ ሆኗል። አሁን የድርድር ጀምረናል።
የተወሰኑ ክፍሎች ለምሳሌ አሁን ተስማምተን አንድ ላይ ውጊያዎችን አድርገናል። አሁን ሰሞኑን በደልጊ። ስለዚህ ጥሩ ውጤት ነው ያመጣን። አሁን ወደ ሌሎች እንሄዳለን አንድ ሆነን። ነገር ግን አሁን እኔ እያልኩ የምለው ሁሌም እንዴ እኔ የታሰርኩት አማራ ነህ ጎንደሬ ነህ ተብዬ ነው አይደለሁም። ለአማራ ለጎንደር፣ ከጎንደር ብሎም አማራ ለአማራ ብሎ ለኢትዮጵያ ነው። ስለዚህ አንዳንድ አመራሮችን አናግሬያለሁ። በጣም ተረዳ ዝግጁ ነው። እኔ የፈለገበት ቦታ ሌሎቹ ይደውሉልኝ፣ ሌሎችን እየደወልኩ አሁን እያናገርኩ አማካኝ የሆነ ቦታ ላይ ቁጭ ብናድር ማለት የበታችነት አይደለም። ይቅርታ ማለት አዋቂነት ነው። ይህን ነገር ተናግረናል። እንግዲህ በቅርብ ጊዜም የጀመሩት አካሄድ አለ። ስለዚህ በዛ መሰረት ቅርብ ጊዜ እስኪ አንድ እንሆናለን የሚል ሀሳብ ነው ያለኝ።
እንደው በመጨረሻ መከላከያ ውስጥ ላሉ ለእርስዎ የቀድሞ ባልደረቦችን በአጠቃላይ ለመከላከያ አባላት መኮንኖች እንደው የሚሉት መልእክት አለ? አገሪቱ አሁን እዚህ ደረጃ ላይ ናት። ከምንም በላይ አቅም ያለው ይህንን የኢትዮጵያን የመጣባትን ያለ አደጋ የማስቀረትም ወይም ደግሞ በከፋ መልኩም ሀገሪቱን እንድትጠፋ እንድትፈርስ የማድረግም ትልቁ አቅም ያለው መከላከያው ጋር ነው። በእርግጥ በፖለቲካ መሪዎች የሚጠመዘዝ ቢሆንም አሁንም ቢሆን አቅም አለው መከላከያው። አሁንም ቢሆን መስራት ይችላል። አሁንም ቢሆን የአማራ ተወላጅ የሆኑ የሌሎች የኦሮሞ ተወላጅ የሚሆኑ ቅን የሚያስቡ አዛዦች ይኖራሉና ለእነሱ መልእክት አለው?
አዎ አቶ መሳይ፣ እኔ ያለኝ መልእክት ምንድን ነው? ከዛ ሆነው አንደኛ አይታመኑም። ስለዚህ ወደኛ ኑ፣ እየፈረሰ ነው፣ አጽሙ የቀረ መከላከያ ነው ያለ፣ እኛ ጋኑ ቦታ እንሰጣችኋለን፣ ሀገራችን ከጥፋት እናድን፣ ኢትዮጵያን አብረን እንገነባ፣ ብሔር ብሔረሰቦች አብረን በአንድ ላይ ተከባብረን በፍቅር እንኑር። ስለዚህ እናንተ መምጣት አለባችሁ። እኛ ጋር ኑና ቦታ እንሰጣችኋለን። ቶሎ ብለን ውጊያውን አፋጥነን ሀገራችን ሰላም እናድርግ። ሌላው በአማራ ክልል ወይም በሌላ ክልል የሚገኝ በኢትዮጵያ አጠቃላይ ወጣት እዛ ቁጭ ብሎ ከሚደበደብ፣ እዛ ቁጭ ብሎ ከሚመታ፣ እዛ ቁጭ ብሎ የተለያየ ስቃይ ከሚደርስበት ኑ ወደኛ እናሰልጥናችሁ፣ ወደ ትግሉ ተቀላቀሉ። አሸናፊዎች ነኝ፣ እርግጠኛ ሆኜ የምነግራችሁ እናሸንፋለን በቅርብ ጊዜ ውስጥ ነው የምለው የኔ።
በጣም አመሰግናለሁ ኮሎኔል አበራ ዛናው የቀድሞ የኢትዮጵያ ፈንጂ አምካኝ ቢሮ ኃላፊ፣ እግዜር ይስጥልኝ። መልካም ጊዜ።
Okay፣ መልካም ጊዜ አቶ መሳይ።